በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት የቸርነት ይቅርታ የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ክብር ምስጋና ውዳሴ ላንተ ይሁንልን። ደግሞ በዚህ በልደት ቀን እንደገና ለዚህ ለታላቁ የልደት በዓል እንድንደርስ ስላደረግከን፣ ዓመቱን ስለባረክልን፣ ባርከህም ደግሞ በጊዜውና በቦታው እንድንገኝ ስላረከን ክብር ምስጋና ውዳሴ ላንተ ይሁንልን። በዓሉን የደስታ የሰላም የፍቅር በዓል አድርግልን። ምሕረት ቸርነት አይለየን። የቅዱሳን ረድኤት በረከት ጸሎት አማላጅነት ከሁላችን ጋር ይሁንልን። አሜን። የተወደዳችሁ ኦርቶዶክሳውያን ኢትዮጵያውያን በዓለም ዙሪያ የምትገኙ በያላችሁበት እንኳን ለ2017 ዓመተ ምህረት በዓለ ልደት በሰላም አደረሳችሁ አደረሰን። በዓሉ የሰላም የፍቅር የይቅርታ የእርቅና የሰላም የአንድነት በዓል እንዲሆንልን ፈቃዱ ይሁንልን ይሁንላችሁ ብዬ እመኛለሁ። አምላካችን እግዚአብሔር በያላችሁበት በምሕረቱ በቸርነቱ ይጎብኛችሁ። በዓሉን የደስታ የፍቅር በዓል ያድርግላችሁ። ክብርና ምስጋና ለተቀደሰው ስምህን እያል እንኳን አደረሳችሁ። እንደገና ታላቅ ደስታ ሆነ። ኮከቡን ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። የማቴዎስ ወንጌል ምዕራፍ 2 ቁጥር 10። የክርስቶስ ልደት የደስታ ብስራት በቤተልሔም ለነበሩ መንጋቸውን እንዲጠብቁ የነበሩት እረኞች ብቻ አልነበረም። እጅግ በብዙ ሺህ ኪሎ ሜትር ወይም ማይል ርቀው ይገኙ ለነበሩ የጥበብ ሰዎች ጭምር ነበር። ለእነዚህ የጥበብ ሰዎች ይህን ደስታ ያበሰረው መልአክ አልነበረም። በሰው አስተሳሰብ ግዑዝ ፍጥረት የተባለው ኮከብ ነበር። ይህም ብስራት የዘላለም ሕይወት የሆነውን የክርስቶስን ልደት ሲሆን የክርስቶስ ልደት የመጀመሪያዎቹ የምስራች ጊዜ ነበር። ስለዚህ ክርስትና ስንል ከራሱ ከክርስቶስ መወለድ የተነሳ የተጀመረ እምነት ነው፣ ወይም የእግዚአብሔር መገለጥ ነው። ክርስትና ፍልስፍና አይደለም። የእግዚአብሔር መገለጥ፣ የእግዚአብሔር መገኘት፣ የእግዚአብሔር ሰው መሆን፣ የእግዚአብሔር ፍቅር የሚገለጥበት ነው መሆኑን መረዳት ማመን ይኖርብናል። እግዚአብሔር ለሰው ልጅ የሚያስፈልገውን የመጀመሪያውንም የመጨረሻውንም ታላቁን ስራ በማከናወን መስራት ተከናውኗል። ክንውኑ ከዚያ በፊትም ከዚያ በኋላም አልተደረገም፣ አይደረግምም። በእግዚአብሔር ብቻ የተደረገ አንድ ጊዜ ለሁል ጊዜ የተከናወነ ክንውን ነው። እግዚአብሔር የሰው ልጅን የሕይወት ጥያቄ ሙሉ በሙሉ መልሷል። ለዚህም የወንጌሉ ምስራች የወንጌሉ መጀመሪያ የምስራች ወይም ታላቅ ደስታ የሆነው የተባለው በሉቃስ ወንጌል የምናገኘው በመልአኩ የተበሰረው የብስራት መልእክት ነው። ትልቁን የብስራት መልእክት ትልቁን ቦታ ይዞ ይገኛል። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። ሉቃስ 2 ምዕራፍ ቁጥር 10። ወንጌላዊ ሉቃስ ታላቁን የመልእክት የመላእክት የምስራች ደስታ ምክንያቶችን ይዘረዝራል። የመጀመሪያው አዳኝ ስለተወለደ ደስ ይበላችሁ ይላል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። ሉቃስ። መልአኩ ለዮሴፍ ያበሰረው ይህንኑ ነበር። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር ነው። አዳኝ ስለተወለደ ደስ ይበላችሁ ይላል ሉቃስ። መዝሙረኛው ይህንን ሐሳብ ሲገልጽ ከእግዚአብሔር ምሕረት በእርሱ ዘንድ ብዙ መዳን ሆኗልና እስራኤል በእግዚአብሔር ይታመን፣ እርሱም እስራኤል ከኃጢአታቸው ሁሉ ያድናቸዋል። መዝሙር 130 ቁጥር 7። እግዚአብሔር ልጁ ሰው እንዲሆን የፈለገው እንዲያድንለት ነው። ማዳን የሚለው ቃል መፈወስ፣ መለወጥ ማለት ነው። ዮሐንስ በወንጌሉ ይህንን ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ሐዋርያው ጳውሎስም ለቲቶ በላከው መልእክቱ ላይ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ሰው ያስፈልገ የነበረው በሳል የፖለቲከኛ መሪ ወይም የለውጥ አራማጅ ሐዋርያ ወይም የለውጥ አራማጅ አብዮተኛ፣ ድል አድራጊ፣ ድል የሚያቀዳጅ ተዋጊም አልነበረም። የሚያስፈልገው አዳኝ ነበረ። ኃጢአት በሄደበት ያልሄደ፣ እርሱ የተጠየቀበትን የክስ ሰነድ የሌለበት አዳኝ ያስፈልገው ነበረ። ለዚህ ነው አዳኝ ተወልዶላችኋልና ደስ ይበላችሁ ወይም ታላቅ ደስታ ሆነ ያለው። ሁለተኛ ለሰው ልጅ ደስታ የሆነ ሰው ሲድን የመጀመሪያው የሚታወቀው ደስታ ነው የሚሆነው። ከመዳን ቀጥሎ ደስታ ይቀጥላል። ሉቃስ በዚህም መልአኩ እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። በፍርሃት የተዋጡት እረኞች የሚያስገርም ዜና ነው የሚነግራቸው። ለሰው ልጅ መፍትሄ እንሰጣለን የሚሉት የቄሳር ባለስልጣኖት ምንም እንኳን ለውጥ አላመጡም፣ በሰው ልብ ውስጥ ያለውን መረበሽ አይለውጡም። ዛሬም ቢሆን በዓለም ያሉ ፖለቲከኞች የሰውን ልብ የሚያረጋጋ ነገር አይናገሩም። እግዚአብሔር ብቻ ለሰው ልብ እረፍት የሚሰጥ ሰላም፣ ድህነት ይሰጣል። ስለዚህ ልደት ስንል ድህነታችን የተረጋገጠበት፣ የመዳን ደስታችን የተረጋገጠበትና በዚያም ደስታችን የምናጣጥምበት ነው። ሶስተኛ ሰላም ለሰው ልጅ ሁሉ ሆነ። የሰላም አለቃ ተወልዷል። ከክርስቶስ ልደት በፊት 27 ዓመተ ምህረት፣ ከክርስቶስ ልደት በፊት በ27 ዓመት ሮማውያን ፓሳ ሮማና የሚል የሮማ የሰላም አዋጅ የሚል አውጀው ነበረ። ግን የአዋጅ የሮማን ዜጎችን በቅኝ ግዛት የሚኖሩትንም ሰላም አልሰጠም። የጌታችን የኢየሱስ ክርስቶስ ሰላም ግን ከእያንዳንዳችን ልብና ከእያንዳንዳችን አእምሮ ጋር ስለሚኖር ሰላምን ይሰጣል። ለዚህ ነው ሐዋርያው ሉቃስ፣ ለዚህ ነው ነቢዩ ይህን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ የሰላም አለቃ የሆነው ጌታ ስለተወለደ የምስራች እንኳን ደስ ያላችሁ። የምስራች የሚናገር ሰላምም የሚያወራ የመልካምን ወሬ የምስራች የሚናገር መድኃኒት የሚያወራ ጽዮንን አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ የተተከለ እጅግ ያማረ ነው ይላል ኢሳይያስ። በባህሪው ሰላም የሰላም አለቃ የሆነው ክርስቶስ ስለተወለደ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ሰላም ሆኖላችኋል። ለእግዚአብሔር ክብር ስለሆነ ይሄ ቀን የምስራች ቀን ብለነዋል፣ የደስታ ቀን ብለነዋል። ለሰው ሁሉ በጎ ነገር ሆኗል። ጳውሎስ ይህንን ሐሳብ ሲገልጸው በውድ ልጁ እንዲያው የሰጠን የጸጋው ክብር ይመስገን ይላል። እንደገና ሉቃስም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብሏል። ለእግዚአብሔር ክብር በሰማይ ይሁን፣ ለሰው በጎ ነገር ወይም ሰላም ለሰው ልጅ በምድር ይታወጅ ተብሏልና። ስለዚህ የዛሬውን ቀን ስናስብ እነዚህን ደስታን፣ ሰላምን እንደገና ደግሞ ለእግዚአብሔር ክብር መስጠትን እያሰብን ነው። በዚህ መካከል ሆነን ግን የሀገራችን ሁኔታ ስናስብ አሁን ካልናቸው አንዱም እንኳን የለንም። ሰላም የለም፣ ደስታ የለም። ደስታ ስለሌለ እግዚአብሔርን ማክበር እንኳን ይከብደናል። ስለዚህ ዛሬ በዚህ ሰዓት በዚህ በዓል የምታከብሩ ሰዎች ሀገራችሁን እያሰባችሁ በጦርነት የሚታመሱትን፣ የሚገደሉትን፣ የተፈናቀሉትን፣ ቤታቸው የፈረሰውን እያሰባችሁ ከዚያም ባሻገር ከዚያም ባለፈ በረሃብ አለንጋ እየተገረፉ የሚበሉት የሚጠጡት አጥተው ከሞት ጋር የተጋፈጡትንም እንድታስቡ በእግዚአብሔር ስም እንጠይቃችኋለን። ይህንን በዓል በምታከብሩበት ጊዜ ከነሱ ጋር አብራችሁ ምሳ ብሉ። ቁርስም ቢሆን ከነሱ ጋር ሞክሩ። ያላችሁን ተካፈሉ። ተካፍላችሁም ለነሱ በምናደርገው ጥሪ ላይ እንድትሳተፉ በእግዚአብሔር ስም አደራ እንላችኋለን። የሚቀጥለው እሁድ ለዚህ ፕሮግራም ይዘናልና ሁላችሁም ለዚያ በ7 PM ላይ በዚህ ሀገር አቆጣጠር እንድትሳተፉ በእግዚአብሔር ስም አደራ እንላለን። በዓሉ የሰላም፣ የፍቅር፣ የይቅርታ፣ የአንድነት በዓል ይሁንልን። ይሄ የመከራ ዘመን አብቅቶ እግዚአብሔርን በደስታና በዝማሬ የምናመሰግንበት ጊዜ ይምጣልን። ለበዓሉ የተዘጋጃችሁ ሁሉ በዓሉን በሰላም እንድትውሉ የእግዚአብሔር ፈቃድ ይሁንልን።
ክብርና ምስጋና ለተቀደሰው ስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።